አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የሀዲያ ቄጦ ተከታታዮች እንደምን አላችሁ? እኔ ደህና ነኝ አልሐምዱሊላህ። ዛሬ ሁለት ጓደኞቼን prank ላደርጋቸው አስቤያለሁኝ። እንግዲህ ይህ የ prank ርዕስ ዛሬ live ላይ እንደገባሁኝ ሴትዬ አይታኛለች በማለት ነው። በቃ ሀገር ልሳፈር ነው ብዬ እንደው ደግነታቸውን ማወቅ አለብኝ ማለት ነው፣ ለእኔ ያላቸውን ቦታ ብዬ አሰብኩኝና እንግዲህ ሀገር እንደምገባ ዩቱቤን እንዲሰሩበት እና ደግ እንዲይዙልኝ ጠይቃቸዋለሁ ማለት ነው። እንግዲህ ምን ያህል ጓደኞችን በቃ prank አንደረግም ብለውኛል። Prank ማንም ሊያደርግን አይችልም ስላሉ እኔ ደግሞ ዛሬ prank ከተሳካልኝ prank አደርጋቸዋለሁ ማለት ነው። ተከታተሉኝ።
ወረሕመቱላሂ ወበረካቱ። ፍካት እንዴት ነሽ? ደህና ነሽ ወይ? እኔ ደህና ነኝ አልሐምዱሊላህ። ልጽፍልሽ ፈልጌ ነበረ በዛ ዩቱብሽ መጥቼ ግን በዚህ ላድርግልሽ ብዬ ነው record ማለት ነው። በቃ ኢትዮጵያ ልገባ ነው። ተጣላሁኝ፣ በቃ እኮ ተጣላሁኝ ማለት ነው። እና ዩቱቤን ትይዝልኛለሽ ወይንስ ማን? በቃ አላቅም። ዩቱቤን ለማሰጥቼው እንደሚሄድ ራሱ ብቻ መቼ እንደሚያሳፍሩኝ ራሱ አላቅም። ነገ ነው ብቻ አላቅም። ጠዋት ይሁን ማታ ራሱ አላቅም። እና በጣም ነው የከፋኝ። ገና ብዙ 2 ወር እንደዛ ሰራለሁ ብዬ ነበር እና ምንም ነገር በቃ ሳላስበው ነው የሚሄደው።
እና እንደምታዩት record አስቀምጨላታለሁኝ። ብዙ ከጠበኳ በኋላ record አድርጋለች። ተከታተሉኝ ማለት ነው።
እንዴ ሀዲ ወላሂ ባየችሽ ቪዲዮ ላይ ስላየችሽ ብቻ በዛ ተጣላችሁ አትይኝም። በአላህ እንዴ እኔ እንደዚህ የሚካበድ አልመሰለኝም ነበር እኮ ቅድም መርቤ ስታወሪ። አብሽሬ በቃ ችግር የለውም። በዚህኛው ጀዋል ይሄኛው ጀዋሌ ብዙም ደህና ስላልሆነ በዛኛው ጀዋሌ ከላይ ብንወጣና ከዛኛው ጀዋሌ ልቀበልሽ ማለት ነው። ምክንያቱም ላይ እንኳን ብገባ በዛኛው ሸሃኑ ለአንድ ቀን ሙሉ ቀን፣ ይሄ ግን ሸሃኑ ስለሚዘጋ በመካከል በዛኛው ልቀበልሽ። አሁን ለቢሮ ራሱ ገብቼ አላውቅም።
አዎ እሺ በቃ ምንም ማድረግ አይቻልም። ያው ትንሽ እቆያለሁ ብዬ ነበረ፣ የሆኑ ነገሮች አስተካክላለሁ ብዬ ነበር፣ ግን አልሆነም። በቃ ሁሉም እንዳስብሽ አይሆንም። ፈጣሪ ፈቃድ የሚሆነው ማለት ነው። ደግሞ እንዳልደብቅ ስልኬን በሰዓቱ የለውም ነበረ። Kitchen ትቼው ክፍት አድርጌ መጣሁኝ እሱ ልሰግድ ብቻ አልሐምዱሊላህ።
ያ አላህ ወላሂ ሱብሓነላህ አጂብ ጥሩ ሰዎች ናቸው እያልሽ ነበረ። ቪዲዮ መውጣትሽ በቃ አላስደሰታቸውም። ያ ረቢ እንደው ዩቱብ ላይ አግኝታሽ ነው ወላ ስታወሪ ደርሳብሽ ነው? ለምን video call እያወራሁ ነው አላልሽም ነበረ ሀያቲ? ያ አላህ።
እና እንደሰማችሁት እንግዲህ ፍካት ወይንም አይሻ ሚዲያ ምን ያህል ለእኔ ቦታ እንዳላት ማለት በቃ ለእኔ እንዳሰበች ወላሂ ምርጥ እህቶች እንዳሉኝ በቃ ነገ ጧት አንድ ነገር ቢያጋጥመኝ እንኳ ከጎኔ እንደሚቆሙ የተገነዘብኩበት ነው። እና የእኔ ውዶች ፍካት ከልብ አመሰግናለሁ የእኔ ውድ ማለት ነው። ግን prank ነው ስላት ምን action እንዳሳየችኝ ማለት ነው አላቅም ማለት ነው። እንግዲህ እንዲያጥረገርጉኝ ኢንሻአላህ እዚህ ወደ እሙ አማር ዘንዳ ሄዳለሁ። አሁን record አስቀምጥላታለሁኝ ከዛ መልሷን አሰማችኋለሁ ማለት ነው። ተከታተሉኝ። ግን ደራ ድሮኝ ነው prank አንሆንም እያሉ ነበር ማለት ነው በፊት። እኔ ደግሞ እንደማደርጋቸው ቃል ገብቼ ነበር ማለት ነው።
እንዴት ነሽ ጀሞች? ደህና ነሽ ወይ? እኔ ደህና ነኝ አልሐምዱሊላህ። ጠፋሽ አንቺ ደግሞ ምን ጠራሽ ትይኛለሽ ብዬ እኔ እኮ በቃ ኢትዮጵያ ልገባ ነው። በቃ ሳላስበው እኔ ትንሽ እሰራለሁ ብዬ ነበረ። አሁን ሴትየይቱ በቃ በጣም አኩርፋኛለች፣ በጣም ተቆጡኝ ማለት ነው። ካልፈለሽ እናሳፍርሻለን፣ ትኬት እንቆርጣለን አሁን ወላ ያሉኝ ማለት ነው። ደግሞ ሻንጣዬ በጣም ብዙ ነው፣ ብሬን ደግሞ ልኬዋለሁ እና ጓደኛዬ እኔ እንጃ ምን ምን ማድረግ እንዳለብኝ አላውቅም።
ሰላም አለይኩም ወራህመቱላሂ ወበረካቱ። ሀዲዬ እንዴት ነሽ? ደህና ነሽ ወይ? እውነትሽን ነው ማለት በዛ እይቺ ባርሽው እኔ እኮ በቃ normal አድርጌ ነው ያሰብኩት። ወላሂ እንደውም እያወራሽ ነበር ላይ እኔ ጋ እንደመጣሽ ማለት ነው። ማለቴ አብሽሪ normal ነገር ነው፣ ምንም አትልሽም፣ ችግር አለ ይሄንን ደግሞ አዲ እያልኩሽ ነበረ። የእውነት የእውነት በቃ የእውነት ልታሳፍርሽ ነው። ይቅርታ እሺ በያት፣ ይቅርታ በቃ ከዚህ በኋላ እኔ እንትን አይደለም ይቅርታ በያት ማለት ነው። እንደዚህ እንትን የምትል ከሆነ እውነት ምን አንዴ በጣም ማለት እኔ ግራ ገባኝ እኮ። እኔ normal አድርጌ ነው ያሰብኩት ወላሂ። ቻው ስትይኝ እንዴት እንደደነገጥኩ ሰውነቴን የተንቀጠቀጠ ወላሂ ምን ወሰዷት እንዴ ነው ያልኩት። ወላሂ ነው የምልሽ። ግን እውነትሽን ነው፣ የምር እውነትሽን ነው ሀዲ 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 እውነትሽን ነው ወይ? በአላህ መልሽልኝ። እውነትሽን ነው ግን ከምር ታሳፍረሽ ነው? አብሽሪ በቃ ምንም ማለት አይደለም። ትይዣው ሀገርሽ ነው፣ አይዞሽ፣ ችግር የለውም። መቼም አላህ ሱብሃነሁ ወተዓላ ለእኛ ጥሩ ነገር ነው። ያው ሰበብ በሰበብም ቢሆን ጥሩ ነገር ነው እንትን የሚል። ስለዚህ ምን አስጨነቅሽ አንቺ ለምን እንትን? በእርግጥ አዎ ያኔ ትንሽ ብትሰሪ ጥሩ ነበረ። ቢያንስ ሀገራችን ትንሽ እስከሚረጋጋ አንቺም ማለት እንትን እስከምትይ ድረስ ማለት ነው። ግን ደግሞ በቃ ከሆነ አልሐምዱሊላህ ብለሽ ተቀበይ። ምናልባት ለጥሩ ነገር ሊሆን ይችላል። አላህ ሱብሃነሁ ወተዓላ ምናልባት ጥሩ ነገር አዘጋጅቶልሽ ሊሆን ይችላል። ሲቀጥል ደግሞ ማለት እንዴት ነው ምን ልበልሽ እንጂ እኔ ግራ ተጋባሁ እኮ። እኔ ብዙ ጊዜ ትንሽ ነገር ሲያገኙ ጓ ይላሉ ማለት ነው። አይሰማሽም record ያ አላህ። እና አብሽሪ፣ አይዞሽ፣ አትጨነቂ፣ አይዞሽ አይዞሽ። የምትሄጂው እናትሽ ጋር ነው። እናትሽን በስበብ ውይይት ወላሂ እኛ ስደት ያለነው በሰበብ ካልሆነ ሀገራችን አንገባም። ታውቂያለሽ አይደለም? ስለዚህ አይዞሽ፣ ይሄ ብር ምናምን የምትይውም ደግሞ ችግር የለውም ባለን እንተጋግዛለን። ኢትዮጵያም ከሆነ ደግሞ ችግር የለውም እና ብትልኪስ ምን ችግር አለው? ከኢትዮጵያ በዛው እንትን ታያለሽ። የማይመች ከሆነ በቃ እኔ አበድርሻለሁ፣ ምን ችግር አለው ወላሂ። ስለዚህ አብሽሪ፣ ብዙ እንደዚህ የሚያጨናንቅ ነገር የለውም። እቃሽን በስነ ስርዓት ላይ ይዘሽ ሂጂ። እዛ ብር እንትን የማይሉልሽ ከሆነ እኔ እልክልሻለሁኝ። ከዛ አንቺ ደግሞ ኢንሻአላህ ሌላ ጊዜ ትሰጭኛለሽ ማለት ነው። ስለዚህ ብዙ አትጨናነቂ። የምትሄጂው ሀገርሽ ነው፣ የምትሄጂው እናትሽ ነው። እናትሽ ወላሂ ምናልባት እናትሽ ነይ ትምጣልኝ ብላ ዱአ አድርጋ ይሆናል። ስለዚህ አብሽሪ፣ ብዙ የሚያጨናንቅሽ ነገር የለም።
ደግሞ በቃ የኔ ውድ ማለት ነው። የኔ ውድ በቃ አትሰቢ፣ እሺ አትሰቢ፣ በቃ እሺ። አመሰግናለሁ።
ደግሞ ለእነሱ ታለቅሻለሽ እንዴ?
እና ይሄን ይመስላል እንግዲህ prank አድርጊያቸዋለሁ። ይገሉኛል ዛሬ እንግዲህ ምን እንደሚያደርጉኝ አላቅም። ሁለቱም prank አድርጊያቸዋለሁኝ። የኔ ውዶቼ ማማሪዬ ፌካትዬ አመሰግናለሁኝ። የኔ ውዶቼ የኔ አዛኞች ማለት ነው፣ የኔ ረባሾች ማለት ነው። ሁለት አንድ አይነት እናመሰግናለሁኝ። የኔ መልካሞች መልካምነታችሁን ይጨምርላችሁ። ነገር ግን prank አንደረግም እንዳትሉ ማለት ነው። ብዙ ጊዜ እንደዛ ማማር ጭራሽ አልደረግም። እችኛቱን ደግሞ ማንም አያደርገኝም አለች ፈካ ተብዬዋ ማለት ነው። እና እኔሳ ሀዲያ ሀይቅ እኮ ነኝ አታውቁም እንዴ? እና በቃ ይሄን ይመስላል prank ኤ ማለት ነው። ይቀጥላል ይቀጥላል ደግሞ አልፋታችሁም ማለት ነው ካሁን በኋላ። እና በጣም ነው እኔ ደስ ያለኝ ማለት ነው። ስላናደርኳችሁም ደስ ብሎኛል፣ ስላሳዘንኳችሁም ደስ ብሎኛል። ስለምትከታተሉኝ ከልብ አመሰግናለሁ። Like፣ share፣ subscribe በማድረግ አበረታቱኝ። አሰላሙ አለይኩም ወራህመቱላሂ ወበረካቱ።